تزال سناء تروي حديثا مريقا وضياء.
ወሳያ ናፊዓ የምትል እንግዲህ ጠቃሚ የሆነች ምክር አስተላልፈን ወደ ፕሮግራማችን እንገባለን። አንደኛዋ ምክር ምንድናት? عليك بتقوى الله سبحانه وتعالى في السر والعلن ነው። አላህን መፍራት እንግዲህ አላህን በሁለመናችን አላህን መፍራት እንዳለብን ነው እንግዲህ ይሄ ምክር እየተመከርን ያለነው። ሰው ሊያየን ይችላል፣ ላያየን ይችላል። በማንኛውም ሁኔታ اتق الله حيثما كنت እንደተባለው አላህን መፍራት አለብን ማለት ነው። አላህን የምንፈራ ከሆነ ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ነው። አላህን በትክክል የፈራን ሰው አላህ ካለበት ችግር፣ ጭንቅ፣ መከራ መፍትሄ solution ያመጣለታል ይላል አላህ Subhanahu Wa Ta'ala። ርዝቁንም ደግሞ ካላሰበበት ቦታ አላህ ይከፍትለታል። ሱብሃንአላህ። ምናልባት ርዝቆቻችን ጠበብ ያሉብንም ሰዎች ካለን ኢንሻአላህ አላህን እንፍራ። አላህን ከፈራ ርዝቁም ይከፈታል። አብሽር። መርካቶ በመሯሯጥ ወይንም እርሻ በማረስ ብቻ አይደለም። አላህ በረካ ካረገበት አንተ ካላሰብኩ አላህ ያመጣልህ። አላህን ፍራ። አላህን እኔ እናንተ አላህን በትክክል ከፈራን አላህ ርዝቁን ያመጣልናል። ካለንበት ጭንቅ ደግሞ አላህ የጤና ጭንቅ ላይ ካለን ታመን ከሆነ ሌላ በርካታ ችግር ሊኖርብን ይችላል። ይሄን ሁላ ጭንቅ የሚያነሳልን ማን ነው? ማንም ያነሳልን? ሁወ አላሁ ዐዘ ወጀል። ስለዚህ አላህን እንፍራ ነው። ሌላው احرص على صلاة الجماعة في المسجد። صلاة الجماعة እንግዲህ በተቻለ መጠን ኢንሻአላህ መስጂድ ላይ በመስገድ ትኩረት ሰጥተን መንቀሳቀስ ይኖርብናል ነው። أكثر من تلاوة القرآن الكريم وبادر إلى حفظه ومراجعته واغتنم أوقات فراغك። እንግዲህ ሌላው ምንድነው? تلاوة القرآن አብዛ ነው፣ አብዢ ነው። ቁርአን መቅራት፣ ቁርአን ማንበብ እናብዛ። ሁላችንም ቁርአን ማብዛ፣ تلاوة القرآن የምናበዛ ከሆነ እንግዲህ ትልቅ ኸይር ነው። ከቲላው ከመቅራት ብቻ ሳይሆን ወደ ሒፍዝም እንግባ። ገባበይ እህቴ ወንድሜ ገባበል ወደ ሒፍዝ። ቁርአን ሐፍዝ። ቁርአን ቀላል ነው፣ አላህ አግርቶታል። አብሽር አብሽሩ ኢንሻአላሁ ተዓላ። ወላሂ አላሁ ተዓላ ቁርአንን ገር ቀላል አድርጎልናል። እኛ ወደሱ ከመጣን ቁርአን ቀላል ነው ለሒፍዝ። Free ጊዜን ወይም ነፃ ጊዜን በአግባቡ መጠቀም ነው ሌላው። ምክንያቱም busy የምትሆንበት ጊዜ ከመምጣቱ በፊት ያለውን ጊዜ በአግባቡ ተጠቀም፣ ፕላን አድርገው። በተለይ حملة القرآن الكريم ለመሆን ያው حافظ القرآن ለመሆን ጊዜን በአግባቡ መጠቀም ያስፈልጋል። ስለዚህ ወንድሞችና እህቶች እንግዲህ ወደ ቁርአን تلاوة القرآن እናብዛ ነው። በየቀኑ እስኪ ራሳችንን እንጠይቅ። በቀን ዛሬ ምን ያህል ቀርቻለሁ? ራስሽን ጠይቅ እህቴ፣ ወንድሜ ራስህን ጠይቅ፣ እንጠያየቅ፣ ራሳችንን እንገምግም። ስለዚህ ዛሬ ምን ያህል ቀርቻለሁ? በየቀኑ ምን ያህል እየቀራን ነው? ቋሚ ፕሮግራም ሊኖረን ይገባል ማለት ነው ከቁርአን ጋር ሁል ጊዜ ሰላት አልፈጅር ከሰገድን በኋላ خلاص ቁጭ ብለን የሆነ ያህል ለበረካ የሚያክል መቅራት አለብን። ቀናችን በቁርአን ነው መክፈት የሚኖርብን ኢንሻአላህ። በሌላ ጉዳይ መክፈት የለብንም በረካ ስላለው ማለት ነው። መርሐባ። ኩነ ሸይጣን ፊ ጠለብ العلم። እቺ ናት እንግዲያው ችግር ያለው እዚች ጋር ነው አብዛኞቻችን ጋር ችግር ያለው። ሞራል ይኑርህ ይኑርሽ ጠለብ العلم እውቀትን በመፈለግ ላይ حريصا على الاكثار منه እውቀትን ለመጨመር መጓጓት ያስፈልጋል። እውቀት የምንማርባቸው በጣም በርካታ መንገዶች አሉ በአሁን ሰዓት። ይኸው ቴሌቪዥን ቤታችን ድረስ ቁጭ ብለን እንግዲህ ከፈት ቴሌቪዥን መክፈት ብቻ ነው የሚጠበቅብን፣ ሌላ ምንም አያስፈልግም። ቴሌቪዥኑን ከፍተን ቁጭ ብለን ማየት ብዙ እውቀት ልናገኝ እንችላለን። በየቦታው እውቀት የሚያስተምሩ ቁርአን የሚያስተምሩ ወይ ሌሎች ደርሶች የዲን እውቀቶች የሚያስተምሩ በርካታ መስጂዶች አሉ፣ መድረሳዎች አሉ። በግለሰብ ቤትም ሊኖሩ ይችላል። ብዙ አማራጭ አለን። ምናልባት ለዛ እድል ready የሆናችሁ ወጣቶች በተለይ ወይም ትንሽ academic የተማራችሁ ወንድሞችና እህቶች አላህ የሰጠን ቴክኖሎጂ አለ፣ ኮምፒውተሮች አሉ፣ ኢንተርኔት አለ። ማን ነው አንቺ እንዳትማሪ የከለከለ? እንዳትቀሪ ማን የከለከለ? እንዳትቀሪ የከለከለ ማን ነው? እንዳትቀሪ የከለከለሽ ማን ነው? ስንፍና ነው፣ ሸይጣን ነው። ስለዚህ ሸይጣን ወደ ኋላ መልሰን ዘመቻ ወደ ቁርአን፣ ዘመቻ ወደ ዒልም፣ ዒልምን እንማር፣ መሀይምነትን እንዋጋ። በምንድን የምንዋጋው መሀይምነትን? በመማር፣ በመቅራት። ቁርአንን ቅራ። ከአሊፍ አሊፍ ባታሳ ብለህ ጀምር ካልጀመርክ። እህቴም እንደዛው ወደ ቁርአን እንመለስ totally ማለት ነው። ሐዲስን ጀምር። ቁርአን የጨረስ ወደ ሐዲስ፣ ወደ ሌሎች ቅራዎች እንሂድ። ዒልም አያልቅም። እኛ ነን እንጂ የምናልቀው፣ እድሜያችን ነው የሚያልቀው እንጂ እውቀት በጣም ሰፊ ነው። ስለዚህ እውቀትን እንማር ኢንሻአላሁ ተዓላ። ሌላው واحرص على مجالسة العلماء ومصاحبة الأخيار። አዎ፣ እውቀት፣ ስለ እውቀት ካወራን አይቀር እውቀት የምታገኘው ከየት ነው? العلماء هم ورثة الأنبياء يا إخواني في الله። ከዑለማዎች ነው እውቀት የሚገኘው። በዘርፉ እውቀት ካላቸው ሰዎች ነው እውቀትን የምናገኘው። ከሌላ ቦታ ከየት ነው እውቀት የምናገኘው? ዑለማዎች የነቢያቶች ወራሾች ናቸው። ነቢያቶች ደግሞ ያስወረሱት ዲናር ገንዘብ ምናምን ሳይሆን ዕልም እውቀትን ያስወረሱት። ወደ ዑለማ ጠጋ ብለን ዑለማዎችን እናክብር፣ ወደ ዑለማዎች እንጠጋ፣ አላህን እንፍራ፣ ለዑለማዎች ቦታ እንስጥ። ሱብሃንአላህ፣ ዑለማዎች እንዴት አድርጎ ነው ይህንን ቁርአን ያመጡልን? ሐዲሱን እንዴት ነው ያመጡልን? እንዴት ነው የቀሩት? يا إخواني في الله አስበናል? እኛ እኮ ምናልባት የተመቻቸ ህይወት ላይ ሆነን ሊሆን ይችላል። እነሱ መከራ አይቶ እኮ ነው፣ ተርቦ ተጣምቶ ነው ይህንን እውቀት እዚህ ያደረሱት። እኛስ ዑለማዎች ጠጋ ብለን ከነሱ መቅራት ምን ያቅተናል? አላሁ አክበር። አላህ ያንሳልን። አሚን በሉ ሸባብ። አላህ ያንሳልን። አላህ ያግራልን። ሁላችሁ እኔም አንቺም ሁላችሁ አላህ ወደ ዒልም አላህ ይመልሰን፣ ወደ እውቀት አላህ ይመልሰን። አዎ፣ የምንቀማመጠው ደግሞ ምርጥ ሰዎችን ጋር አብረን ነው። ጓደኛ የምናደርገው ጥሩ ሰው፣ ወደ ጥሩ የሚያዘን ሰው መሆን አለበት። ከዛ ውጪ መጥፎ ሰው ጓደኛ ማድረግ የለብንም። ከዑለማዎች ጋር መቀማመጥ አለብን። ዑለማዎችን መዘየር ያስፈልጋል። ከነሱ መማር ያስፈልጋል። ሌላው ደግሞ የሚያስተምርህን ሰው፣ يا أخي يا أختي፣ የሚያስተምረንን ሰው ምን ማድረግ አለብን? ማክበር አለብን። والتواضع لمن تتعلم منه። ከምትማርበት ሰው ቁርአን የሚያስተምር ሊሆን ይችላል፣ ሌሎች ቂራአዎች ኪታቦች የሚያስተምር ሊሆን ይችላል። ምንም የሆነ ግን የሚያስተምርህን ሰው አክብር። መተናነስ ያስፈልጋል። ተዋዱዕ ያስፈልጋል። ተዋዱዕ ካለን እውቀት ልናገኝ የምንችለው يا إخواني في الله። ኢንሻአላህ እችን ምክሬን እንግዲህ እዚሁ ላይ አበቃታለሁ።
የቢላል ቲዩብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሁል ጊዜ የምንልከው ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። ይሄ የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። والسلام عليكم ورحمة الله وبركاته።